ከረጅም ጊዜ በኋላ መጥቻለሁና ብዙ ሰው እቃ ሰሞኑን ደግሞ ግዢልኝ ግዢልኝ እያለኝ ነበርና ለሰዎቹ ከመግዛቴ በፊት ያው እቃ እንግዲህ ትንሽ ትንሽ እየተደረገ ነው እቃ ተገዝቶ የሚጠራቀመው፣ የግዴታ ሁሉም በአንዴ አይሟላም። እና ይችን በርሜል ትላንት ገዝቼ ለራሴ መጀመሪያ ልግዛ ብዬ ነው። የሆነች ልጅም አለች እቃ እንደዚህ የቤት እቃ ግዢልኝ አለችኝ፣ እገዛላታለሁ። በእርግጥ ግን እኔም ለራሴ እሷ ትዝ አስባለችኝና እስኪ እቃ ከትንሽ ነገር ነው የሚነሳው የሚገዛው፣ ሁሉ ጊዜ አይደለም፣ ብዙ ጊዜ ሁሉ በአንድ ቀን አይደለም ሁሉ ነገር የሚሟላውና እስኪ እኔም ልግዛ ብዬ። የብዙ ሰው አስተያየት የነበረው ይሄ የቡና ሲኒ ግዢ ለምንድን ነው የማትገዢው ምናምን ትሉኝ ነበር ብዙ ጊዜና ቤቴን ራሱ ገና ቤት ከርሜ አልነበረም፣ sister ጋር ነው ከርሜ የመጣሁትና ቤቱ ራሱ ገና በእግሩ እንደቆመ ነውና እነዚህን የቡና ሲኒዎችን እኔ ደግሞ እንደዚህ አይነት ሲኒ ነው የምወደው። ያኛውን ሲኒ የባህላዊ ሲኒ ምናምን አልወደውም። ይሄኛውን ሲኒ ነው እኔ የምወደው እና እነዚህን ገና አላጣጠብኳቸውም፣ ገዝቼ ደርድሬው ነው። እና እነዚህን አሁን እኔ ገዝቼ ነው፣ ትናንትና ነው የገዛዛኋቸው። እና ብዙ ጊዜ ለምንድነው ቡና እኔ ቡና ያው ብዙ ጊዜ ቤት ስለማላፈላ ግን ቡና ቤት ያዳምቃል። ከአሁን በኋላ ግን ቡናዬን አፍልቼ እመጣለሁ ብዙ ጊዜ በሰፊውና ጠፍቼ ነበር። የጠፋሁበት ምክንያት ደግሞ አንደኛ አሞኝ ነበር፣ ሁለተኛ ደግሞ ሀዘን ላይ ነበርና በዛ በዛ ምክንያት ነው የጠፋሁትኝ። እና እቃ ግዙ፣ እቃ ትንሽ ትንሽ እያደረጋችሁ ኢትዮጵያ ላይ ብራችሁን እየላካችሁ ግዙልኝ እያላችሁ ቤተሰቦቻችሁን ትንሽ ትንሽ እያደረጋችሁ ብታስገዙ ከወጪው አንፃር ቆንጆ ነው ብዬ ስለማስብ ማለት ነው። ምክንያቱም አሁን ለምሳሌ ይህንን የቡና ሲኒ አሁን ይሄ አልሙኒየም የሚባል ነው፣ ቆንጆ ነው እንዳልኳችሁ ገና አዲስ ነው፣ አላጸዳሁትም ራሱ ከካርቶን እንዳወጣሁት ነው። አልሙኒየም ነው፣ የሚዝግ አይደለም። ይሄ ቆንጆ ነው። ሲኒዎቹን ማጣጥመን ስንጨርስ ውስጥ ማስገባት እንችላለን። ይሄኛው ይዝጋ ነው ብዬ ፈርቼ አለ፣ የሚዝግም የማይዝግም አለ፣ ይለያያል። እና ግን ይሄ አይዝግም። ብዙ ጊዜ surgery ሲሰሩ ራሱ የሚገባው አልሙኒየም ይሄ አልሙኒየም ነው አሉ ብረት እና ይሄ አይዝግም እና ይሄኛው ቆንጆ ነው ተብዬ ይሄኛውን ገዝቼ ነው የገዛው። 2600 ብር ነው የገዛሁት ይሄንን እንትኑም ማለት ነው ረከቦቱን ብቻ። እዛ ሲኒዎቹ ደግሞ 700 ብር ነው የገዛኋቸው። 12 ፍሬ ናቸው። ያችኛይቱ ደግሞ አንዷ ፍሬ በ30 ብር ነው የገዛኋት ይችኛዋ ማለት ነው። ይችኛዋን ፕላስቲክ ነች። ይሄ የሚሰበረው አይደለም፣ ኒኬል ነው ምንድን ነው የሚባለው እሱ ነው። አንዷን ፍሬ በ30 ብር ነው የገዛኋትኝ። ስድስት ፍሬ ነው የገዛሁት። የሲኒው ስላለኝ ይሄ የሚሰበረው ስላለኝ ብዙ አልገዛሁም እና ስድስት ፍሬ ግን ተመሳሳይ ስለሆነ ስለወደድኳቸው ዝም ብዬ ስድስት ፍሬ ገዛሁኝ። ይኸው እዚህ ጋር ራሱ በዚህ እንዴት አሸገው ነው 12ቱን የገዛሁት። ፈትቼው ነው አሁን አጣጥቤ ወደ ላስቀምጠው ማለት ነው። ጀበና የለኝም። ጀበናው ደግሞ ማሟሸት ስለሚፈልግ ያው ቀስ ብሎ ደግሞ ጀበና ተገዝቶ ይሟሻ ማለት ነው። ያው ቀስ በቀስ ነው ሁሉ ነገር እንዳልኳቸው። ይሄን የልብስ basket በጣም የምፈልገው ነበረ። የልብስ basket ይለያያል፣ ሶስት አይነት ነው። Okay ፕላስቲክ የሚባል አለ፣ normal ም አለ። ይሄኛው okay ፕላስቲኩ ነው፣ ቆንጆ ነው። ይሄ አንደኛው ነው። ከዛ ሁለተኛ አለ፣ ከዛ ሶስተኛ ደረጃ ያለው ይሄ ቆንጆ ነው፣ ወፍራምም ነው። ይሄም ቆንጆ ነው። ይሄንን 700 ብር ነው የገዛሁትኝ። እነዚህን ኩባያ ደግሞ በቀደም ሚካኤልን ሰኔ ሚካኤልን ዝክር ዘክሬ በጣም ተቸግሬ ነበር። እንትን ምንድን ነው የሚባለው ይሄንን ኩባያ ተቸግሬ ነበር እና ከጎረቤት ተውሼ ነበር። ከዛ ሀመዋስ እስኪ ዛሬ ብገዛ አሁን እነዚህ ኩባያዎች ቆንጆ ቆንጆ ናቸው። እነዚህ ማለት ነው ለጠላ ቆንጆ ናቸው። ይሄ ብርጭቆ አንደኛ ነገር በየሆነ ፕሮግራም ይዛችሁ ምናምን ብርጭቆ የማይሆን ነው። ስለዚህ ከዚህ ሁሉ እነዚህን ብትገዙ ለጠላ ለዝክር ለምን ቆንጆ ናቸው። 20 ፍሬ ነው የገዛሁትኝ። 20ውን ፍሬ በ35 ብር ነው የገዛሁትኝ። ስንት ነው የሚመጣው ማለት ነው? ወደ 700 ምናምን ብር ነው የሚመጣው። በ35 ብር ነው አንዷ ፍሬ በ35 ብር ሂሳብ ነው የገዛሁትኝ። 20 ፍሬ ነው የገዛሁትኝ። እጨምራለሁ ወደፊት ግን መጀመሪያ አሁን ይሄን 20 ፍሬ ይዣለሁ። ቀጣይ ደግሞ ብር ሲኖረኝ እንትን ነው የምገዛው፣ ሳህን ያስፈልጋል። የቁርጥ ሳህኖቹ እነሱን የምገዛዛለሁ እና ቀስ በቀስ ነው እቃ የሚሟላው። ከቻላችሁ እንደዚህ አንዴ order አድርጋችሁ የምትፈልጉትን ነገር ይንታ ወይ መግዛት ማዘዝ ግን ደስ ይላል። ሽኛዋ ትንሽ በርሜል የለኝም ነበረ። የሲስተርን በርሜል ነበር ስጠቀም የነበረ ብዙ ጊዜና ችን በርሜል የገዛሁት 1000 ብር ነው። 100 ሊትር ናት። አኑዋ ልሞላባት ነው። ችኛዋ 100 ሊትር ናት። 1000 ብር ነው የገዛኋት። ይሄኛው 700 ብር ነው። ችኛዋ ደግሞ በ35 ብር ሂሳብ ነው። I don't know ስድስቱ ፍሬ 20ው ፍሬ ስንት እንደሚመጣ። ይሄኛው ደግሞ 2600 ብር ነው የገዛሁት ረከቦቱን። ሲኒውን ደግሞ 700 ብር ነው። ያኛውን ደግሞ በፍሬ 30 ብር ነው የገዛሁት እና ብቻ 6000 ብር ወስጄ ዋይፋይ በ1300 ብር ሞላሁኝ። ከዛ ውጭ እነዚህን እቃዎች ነው ገዛዝቼበት የመጣሁት። ሌላ የገዛሁት ነገር አለ እኔ እንጃ። እና anyways ምን ልላችሁ ፈልጌ ነው፣ እቃ መግዛት ጥሩ ነው፣ ግዙ ልላችሁ ነው። ከዛ ውጭ ደግሞ ይብላችሁ ቤቱን ራሱ በእግሩ አቁሜዋለሁ። ውሃ ጠፍታ ከርማ ውሃ ልንቀዳ እዚህ ጋር ራሱ ልብሱ እዚህ ጋር ሊታጠብ ተዘርሮ ማለት ነው። አስቡት። እና እዚህ ጋር አድርጌ ቤቶቼን አጸዳልቼ ስጨርስ መጀመሪያ ልብሴን ላጣጥብ ነው። አሁን ግን ውሃ ጠፍታ ከርማ ስለነበረ ይሄን በርሜሌን ይሄኛውን አውጥቼው ነው አጥቤ ባለው ውሃ ላጥብ ስላጥብ ነው። በአጥቤ አጥኜ ውሃ ሞላበታለሁኝ። በዚህኛይቱማ በትንሿ በርሜል ውሃ ልሞላበት ነው። ያችኛዋንም ጥንስስ ስንትና ተለይዟን እሱንም ላጣጥብ ነው። ያኛውን 40 ሊትሩን ላጣጥብ ነውና እቃዬን ሁሉ ዝርግፍግፍ አድርጌ ዛሬ የመጣሁትኝ የገዛሁትን እቃ ላሳያችሁ ብዬ ነው። እመጣለሁ ከዚህ በኋላ በሰፊው ብዙ ሰዎች እቃ እንድገዛላቸው ያዘዙኛሉና እመጣለሁ፣ እታዘዛለሁ። እንግዲህ በቀጣይ ቪዲዮ እስከምንገናኝ ሰላም ሆኑልኝ። Like፣ subscribe ማድረጋችሁን አትርሱ።